በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ ከ2016 ወደ 2017 ተገብቶን ሳይሆን በቸርነቱ በምሕረቱ ከነ ኃጢአታችን ሳይንቀን ሳይፈርድብን ቸሩ አምላክ እንኳን በሰላም አሸጋገረን። እንኳን ከዘመን ዘመን አሸጋገረን። እግዚአብሔር አምላክ በቸርነቱ በምሕረቱ እችን ቀን ሰጥቶናል፣ በዚች ቀን አድርሶናል። ለዚህም ለእግዚአብሔር ከምስጋና ውጭ ከምስጋና በቀር ምን ልንሰጠው እንችላለን? እና አንዳንዴ ዘመን ሲቀየር አበው አባቶችን አንዳንድ ሰዎች ሲጠይቁ ይህ ዘመን ምን ይመስላችኋል? የዘንድሮ ዓመት እንዴት ነው? ወንጌላዊ ማን ነው? ሉቃስ ነው? ማርቆስ ነው? ማቴዎስ ነው? ዮሐንስ ነው? እንዴት ነው ብለው ሲጠይቋቸው ምን ይላሉ? ዘመን አንተን ይመስላል። ዘመን የሚመስለው ሰውን ነው የሚመስለው። ምናልባት አምና 2016 ነበር፣ ዛሬ ይኸው 2017 ስድስትን ወደ ሰባት ቀየርናት አይደለ? ስለዚህ ግን ሰው ዘመኑን ካልዋጀ፣ ዘመኑን ካላስተካከለ የቁጥር ልዩነት ነው የሚሆነው። እግዚአብሔር አምላክ በዋነኛነት ከኛ የሚፈልገው ንስሐ እንድንገባ፣ ራሳችን እንድናውቅ፣ ኦርቶዶክሳዊ ክርስቲያን እንድንሆን፣ በተግባር እንድንሆን ነው። እና እግዚአብሔር አምላክ በረዳን መጠን አዲሱን ዓመት በንስሐ፣ አዲሱን ዓመት በመልካምነት እንድንጀምረው ልዑል እግዚአብሔር ቅዱስ ፈቃድ ይሁን። እንግዲህ መስከረም 1 ብለን የዛሬ መስከረም 2017ን ስንክሳር ጀምረናል። እግዚአብሔር በረዳን መጠን እንቀጥላለን እንደ እግዚአብሔር ፈቃድ። እናንተም ቻናሉን subscribe፣ share፣ like በማድረግ የቅዱሳንን ተጋድሎ የቅዱሳንን በረከት ለሁሉም እንድታዳርሱ እግዚአብሔር በረዳን መጠን ዓመቱን በሙሉ የቅዱሳንን ገድል እየሰማን ከበረከታቸውን እየተካፈልን እንከርማለን። ለዚች ዕለት ለዚህ ሰዓት ያደረሰ ልዑል እግዚአብሔር የተመሰገነ ይሁን። መልካም አዲስ ዓመት፣ መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።